በተለይ በተለይ አግብቶ የፈታ ከሆነ፣ በተለይ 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 ከሌላ ከእናንተ በፊት ልጆች ካሉት በጣም ጥንቃቄ ይፈልጋል። ሚስቶቻቸው ተፋተውም አብረው በቃ ፋታ አይሰጧችሁም፣ ይበጠብጧችኋል። ምቀኝነት አትሉት፣ ያላለቀ ፍቅር አትሉት፣ ምን አትሉት፣ አገራችን ስለሆነ ነው፣ እነሱ የሰው ሀገር ሰዎች ስለሆኑ እንደፈለግን እናርጋቸው ነው አትሉት።
ልቅም ተደርገው የተሰሩ የሸማኔ ጋቢዎች፣ በ laboratory test ጥራታቸው የተመሰከረላቸው first grade organic shea butter እንዲሁም castor oil። በተለያየ ሀገር ላላችሁ ገና ጥበብ website ላይ ታገኙታላችሁ።
ጤና ይስጥልኝ ውዶችዬ፣ እንዴት ከርማችሁልኛል? ዛሬ ፈረንጅ አግቡ ብዬ መጥቻለሁ። በጣም ብዙ ጊዜ እንግዲህ በውስጥ መስመር በተለይ በኢንስታግራም የተለያዩ ሰዎች አማክሪኝ ኤልሲ፣ እንደዚህ ሆኖ እንደዛ ሆኖ የተለያዩ ነገሮች ያማክሩኛል። ለብዙዎቻችሁ የማቀውን የጠቀመኝን ይጠቅማችኋል ብዬ የምላችሁን አማክሬያችኋለሁ። ብዙዎቻችሁ ተገልግሎችሁበታል። ፈረንጅ አግቡ የሚባለውን subject ዛሬ ደፈር ብዬ ይጠቅማል ብዬ የምለውን ሰባት ነጥቦች አነሳለሁኝ። የሌላ ሀገር ዜጋ ስታገቡ ብታውቁት ይጠቅማችኋል ብዬ የምላቸውን፣ ብትጠነቀቁት አትጎዱም ብዬ የምላቸውን ነጥቦች አነሳለሁኝ። ሁል ጊዜ እንደምለው እስከ መጨረሻው ድረስ አዳምጣችሁ የእናንተን ገጠመኞች፣ እናንተ ያስተዋላችሁትን፣ እናንተ የምታውቁትን፣ ተባራሪ ወሬ ሳይሆን really ይጠቅማል ብላችሁ የምትሉትን comment ላይ ጻፉልን። ሁል ጊዜ እንደምለው እንማማርበታለን። አንዳንዴ ግን የማይሆን comment ከጻፋችሁ ለምወዳቸው፣ ለሚከታተሉኝ፣ ጊዜያቸውን ለሚሰጡኝ audience ስል የማይሆን መልእክት፣ የማይሆን comment ካነበብኩኝ በጣም ይቅርታ አድርጉልኝ፣ አነሳዋለሁ። ምክንያቱም ጊዜያቸውን አከብረዋለሁ፣ ስሜታቸውን አከብረዋለሁ። ለእኔ አይደለም ለሚከታተሉኝ ስትሉ አስተማሪ የሆነ comment ጻፉ፣ ጠቃሚ የሆነ comment ጻፉ። ዘመኑ ከፍቷል። እየተመካከርን አዳዲስ ሀሳቦችን share እየተደራረግን life ን ኑሮን ካልተጋፈጥነው ዝግት ብለን የልባችንን ቁስላችንን ሳንናገር እንጎዳለን። ለዛ ነው የተለያየ ነጥብ ብናነሳ ይጠቅመናል የምለው ሁል ጊዜ። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ፣ ጠቃሚ የሆኑ የተለያዩ ሀሳቦች እንድናነሳ የእናንተንም አስተዋጽኦ እንድታደርጉ አደራ እያልኩኝ ወደ መጣሁበት ሀሳብ፣ በአንደኛ ደረጃ እንግዲህ ምነካው ፈረንጅ አግቡ በደንብ ተመችቷችሁ ደልቷችሁ በቃ ዘና ብላችሁ እንድትኖሩ፣ በቃ አትጨናነቁም፣ ሴት ልጅ ትከበራለች፣ ሴት ልጅ መብቷ ይከበራል ምናምን ምናምን የሚባል ነገር አለ። ፈረንጅ ምንድን ነው? ፈረንጅ ምንድን ነው አልገባኝም። ነጮቹን ብቻ ነው ፈረንጅ ሲባል ወይንስ ጥቁሮቹንም ይከታል ወይንስ የሌላ ሀገር ዜጎቹንም ይከታል? I don't know። ፈረንጅ ማለት ምን ማለት ነው? ይህንን comment ላይ ጻፉልኝ፣ ስላልገባኝ ነው። ሲቀጥል ፈረንጅ ማግባት ማለት እንዴት ብዬ ልንገራችሁ፣ መላእኮች ናቸው ማለት አይደለም። በጣም ይህንን ትልቅ ጥንቃቄ ልታደርጉበት ይገባል። ስንት መልካም የተቀደሰ ቤቱን፣ ትዳሩን፣ ልጆቹን የሚያከብር የሀገራችን ሰው እንዳለ ሁሉ እንደዛውም ደግሞ ከፈረንጆች ከሌላ ሀገር ዜጎች ሊኖሩ ይችላሉ። እንደዛውም ደግሞ የተረገመ ስንት አለ መሰላችሁ በየቤቱ ሚስት የሚያቆስል፣ ሚስት የሚበድል፣ ባዶዋን ባዶዋን የሚጥላት፣ አገሬ ነው ምን ታመጫለሽ ብሎ የሚበድላት ስንት አለ። ሆድ ይፍጃው በየቤቱ። እና እባካችሁን እባካችሁን በፍቅሩ ጊዜ በመልካሙ ጊዜ መውደቂያችሁን መስራት መቻል አለባችሁ። Smart መሆን አለባችሁ። ጎበዝ መሆን አለባችሁ። ምክንያቱም አንዳንድ ሰው አለ እግዚአብሔር የቀደሰው፣ እግዚአብሔር የባረከው፣ ሴት የሚያከብር፣ ቤተሰቧን የሚያከብር፣ ልጆቿን የሚያከብር፣ በቃ ማንነቷን የሚያከብር፣ እንዳለች እንዲሁ እንደሆነች የሚወዳት የተባረከ ፈረንጅ አለ፣ የተባረከ የሀገር ሀበሻ ባል አለ፣ የተባረከ ስንት ሰው አለ መሰላችሁ። ቅዱስ ሰው፣ ፈሪሃ እግዚአብሔር ያለው ሰው። አንዳንድ ሰው መጽሐፍ ቅዱስ ቃሉን ሳያውቅ ግን ህይወቱ የመጽሐፍ ቅዱስ ኑሮ የሚኖር ሰው አለ። በእውነት እውነቴን ነው የምላችሁ። እኔ በጣም ብዙ የሚያስደምሙኝ ስለ መጽሐፍ ቅዱስ ምንም ነገር ጆሯቸውን ብትቆርጧቸው የማያውቁ ሰዎች አሉ፣ ግን ኑሯቸው መጽሐፍ ቅዱሳዊ ነው።
በቃ ቤታቸውን እንዴት እንደሚያከብሩ፣ ልጆቻቸውን እንዴት እንደሚያከብሩ፣ ትዳራቸውን እንዴት እንደሚያከብሩ፣ ድንገት አንድ ነገር ብሆን፣ ድንገት በወጣሁበት ባልመለስ፣ ሚስቴ እንዳትቸገር፣ ሚስቴ ክፉ ነገር እንዳታይ፣ ልጆቼ የለመዱት እንዳይጎልባቸው ብሎ ሚስቱን በደንብ አድርጎ የሚያደላድል የተባረከ ሀበሻ ባል አለ። ልክ እንደዛውም የተባረከ ነጭ ባል አለ፣ ወይንም ደግሞ የሌላ ሀገር ዜጋ ወይንም ደግሞ በቃ። እና ልላችሁ የፈለግኩት ፈረንጅ አግቡ፣ እንደው በቃ ተመችቷችሁ ደልቷችሁ እንድትኖሩ ምናምን የሚባለው ነገር በእውነት እኔ በጣም አጥብቄ የምቃወመው ንግግር ነው። በጣም አጥብቄ የምቃወመው በተለይ በዚህ ዘመን እባካችሁን ትዳር በምትመሰርቱበት ጊዜ፣ ፍቅር በምትመሰርቱበት ጊዜ በፍቅሩ ዘመን የቤታችሁን ነገር፣ የልጆቻችሁን ነገር፣ የአካውንታችሁን ነገር ብትታመሙ፣ ቢጎልባችሁ፣ የሆነ ነገር ብትሆኑ፣ ባላችሁ በወጣበት ባይመለስ ብላችሁ ያለውን ነገር እንዴት ነው ኢንሹራንስ የምንገባው? ድንገት አንድ ነገር ቢሆን ብለን አይደል እንዴ አስቀድመን በየጊዜው ከደሞዛችን ከኪሳችን እየተወሰደ የሚከፈለው? ልክ እንደዛው ትዳር ዓለም ላይ ደግሞ ነጭም አገባችሁ፣ ጥቁርም አገባችሁ፣ የትኛውንም ዜጋ አገባችሁ፣ ሀበሻም አገባችሁ፣ በፍቅሩ ዘመን በትዳራችሁ በአንተ ትብስ በአንቺ ትብስ ጊዜ ያለውን ነገር አስተካክሉት። በተለይ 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 የሌላ ሀገር ዜጋ ስታገቡ ይሄ በጣም common የሆነ ነገር ነው። በቃ በተለይ በዚህ ዘመን በጣም common የሆነ ነገር ነው። ቁጭ አደርግና ከዛሬ ጀምሮ እኔ ፍቅሬን ጨርሻለሁ፣ ብቻዬን ነው መኖር የምፈልገው፣ በቃ ከማንም ሰው ጋር መኖር አልፈልግም ብሎ በሚላችሁ ጊዜ በመልካሙ ጊዜ ያላዘጋጃችሁት ነገር ምንም ነገር ሳታዘጋጁ all of a sudden እንደዚህ አይነት ነገር ብትናገሩ shocked ነው የምትሆኑት። በቃ የሆነ ራሳችሁን፣ ህይወታችሁን፣ ጤናችሁን፣ ሁሉም ነገራችሁን የሆነ በቃ ገደል ነው የምትከቱት። ስለዚህ ዘመኑ ስለከፋ ከዘመኑ እኩል እኛም ደግሞ ራሳችንን እያዘጋጀንና እየሰለጠንን እየተወያየን ብንሄድ ይጠቅመናል። ያ ማለት እኮ የትዳር አጋራችንን እንጠላለን፣ አናከብራቸውም፣ ወይንም ደግሞ እንዶልትባቸዋለን ከስተጀርባ ምናምን ማለት አይደለም፣ አይደለም፣ አይደለም። በቃ ይሄ በዚህ ዘመን ያለ፣ በተለይ በ Europe ያላችሁ፣ በተለይ በአሜሪካን ያላችሁ በጣም በቃ በዚህ ዘመን በተለያየ አይነት ሁኔታ እያየ ነውና happen እያደረገ ያለ ነገር ነው። ስለዚህ ይህን ትልቅ ጥንቃቄ ልናደርግበት ይገባል። ጊዜው በብርሃን ፍጥነት ያልፋል እና ያ በብርሃን ፍጥነት የሚያልፈውን ጊዜ ተኝታችሁ አታሳልፉት። መስመር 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 አስይዙት። እንዴ ብልህ ሴት እኮ ሁሉን ነገር መስመር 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 ታስይዛለች። 5-6 ቀን ይቀረናል። ከዛ በኋላ እቃ አናወጣም። ታውቃላችሁ፣ በተለያየ ቦታ Christmas ስለሆነ እቃ ይጠፋል፣ በሰዓቱ አይደርስም። እንግዲህ ከዚህ በኋላ order ለስጦታ የምታደርጉ ሰዎች እስከ ሮብ ድረስ ብቻ ነው እቃ የምናወጣው በ DHL፣ እቃ እንዳይጠፋ ኢንሹራንስ ከፍለን extra ማለት ነው። እንደነገርኳችሁ በጣም የሚያማምሩ፣ ጥለታቸው እንዴት እንደሚያምር unique የሆኑ ጋቢዎች ጽድት ተደርገው የተሰሩ ገና ጥበብ website ላይ ታገኛላችሁ። የሸማኔዎቻችን የኛ ኩራታችን handmade pure cotton ማስተዋወቅማ አለብን። እንኳን አይደለም የሸማኔ የኛ የሀገራችን ሰው አንድ ጋቢ ለመስራት ስንት ቀን እንደሚፈጅባቸው ታውቃላችሁ። እንኳን አይደለም የነሱ ስራ፣ የቻይና አርቲ ቡርቲ ፕላስቲክ እንኳን ሚዲያ ላይ ይተዋወቃል አይደለ እንዴ? ሀቅ እኮ እንነጋገር። በሁለተኛ ደረጃ በጣም ዋጋ የሚያስከፍል ነጥብ ምንድን ነው? ቤተሰቦችሽን እኔ አላገባሁም፣ ያገባሁት አንቺን ነው። ቤተሰቦችሽ እኔ እዚህ እንዲመጡብኝ አልፈልግም። ይሄ ቤተሰብ አምጥቶ ማስቀመጥ 1 ወር፣ 2 ወር፣ 3 ወር፣ 6 ወር ምናምን በጭራሽ የማይፈቅዱ ባሎች አሉ፣ የትዳር አጋሮች አሉ። ቤተሰቦቻችንን ከአንጀታችን ከልባችን ስለምንወዳቸው፣ በቤተሰቦቻችን እኛ በተለይ ሀበሾች ስለማንደራደር ቤተሰቦቻችንን የማያከብር ሰው ውስጣችንን ነው የሚያቆስለው። ቤተሰቦቻችንን የሚንቅ ሰው፣ ቤተሰቦቻችንን እንዴት ብዬ ልንገራችሁ፣ አልፈልግም፣ እኔ ያገባሁት አንቺን ነው፣ አንቺን ብቻ ነው፣ ከአንቺ ጋር ብቻ ነው መኖር የምፈልገው ብሎ በቃ ገደብ የሚጥል በጣም ብዙ ሰው አለ። ዋጋ ያስከፍላል። ስለዚህ ፈረንጅ ያገባ፣ የሌላ ሀገር ዜጋ ያገባ ሁሉ በቃ ወርቅ በወርቅ ነው፣ የደላ ነው፣ የደላ ትዳር ነው የሚባለው ነገር በጣም ትክክል አይደለም። ብዙ ጊዜ የሌላ ሀገር ዜጋ ስታገቡ እኔ አንቺን ነው የወደድኩት፣ አንቺን ነው የምፈልገው፣ ስለ አንቺ ነው እንጂ ስለ ቤተሰቦች አይመለከተኝም ይላል። አይመለከተኝም፣ በቃ ግልጹን ነው የሚናገሩት። ስለዚህ ምን ያህል ይሄንን ነገር እናንተ tolerate ልታደርጉ ትችላላችሁ? አውጥታችሁ አውርዳችሁ አመዛዝናችሁ ከጅምሩ ነው እንጂ ማስተካከል፣ በኋላ በሂደት ይስተካከላል ብላችሁ እንደዚህ አይነት ነገር ዋጋ እንዳትከፍሉ። ቤተሰብ አገር ቤት የሚያስበው ነገር እሷ የውጭ ሀገር ዜጋ ስላገባች፣ የሌላ ሀገር ዜጋ ስላገባች እሷ ጥሩ ኑሮ ነው የምትኖረው ተብሎ የሚታሰበው ነገር ስንት ሰው በ Europe ና ስንት ሰው በአሜሪካን ሀገር የተጎዳበት ነገር እንደሆነ ሳስብ እዚህ ጋር ግልጹ ግልጹን ልንመካከርበት ይገባል። የሌላ ሀገር ዜጋ ያገባ ሁሉ ደልቶት አልጋ ባልጋ ሆኖ ተመችቶት ይኖራል ማለት አይደለም። ፈሪሃ እግዚአብሔር ያለው አለ። እንዲሁም ደግሞ ጨካኝ፣ ስለ ምንም ነገር የማይመለከተው የራሱን ኑሮ ብቻ calculate አድርጎ የሚኖር አለ። ይሄም ትዳር ነው፣ ያኛውም ትዳር ነው። በሶስተኛ ደረጃ እንዴት አድርጌ እንደምገልጸው አላቅም፣ ግን እሞክራለሁኝ። የአልጋ ጨዋታን በተመለከተ በጣም ብዙ ጊዜ የሌላ ሀገር ዜጋ፣ በተለይ የሀገራችን ሀበሻ ሴት ካገባች life የአልጋ ጨዋታ ላይ focus ያደረገ መስሎ የሚታያቸው በጣም ብዙ አሉ። ቤተሰብ፣ ዘመድ አዝማድ፣ ወዳጅ፣ ጓደኛ ምናምን ምናምን። ብዙ ጊዜ ነው የምላችሁ፣ በጣም ብዙ ጊዜ በእርግጠኝነት ይህንን ልናገር እፈልጋለሁ። የሌላ ሀገር ዜጋ በሚገባበት ጊዜ life የአልጋ ጨዋታ ላይ focus ያደረገ ነገር አይደለም። እንደውም እነሱ በአስተዳደጋቸው ባደጉበት society በጣም selfish ሆነው ስለሚያድጉ፣ ራስ ወዳድ ስለሆኑ፣ ብዙዎቹ ስለ ራሳቸውና ስለወለዶቻቸው ልጆች ብቻ ስለሚያስቡ፣ እች ሴት ከኔ ጋር ብትቀጥል ምን ያህል እየተጓዝኩት እየሄድኩት ያለውን መንገድ ታስጉዘኛለች፣ ለምፈልገው ዓላማ ታደርሰኛለች፣ ምን ያህል ከኔ እኩል ፈርጣማ ናት፣ ምን ያህል ከኔ እኩል ጎበዝ ናት፣ ምን ያህል በጣም ብዙ ነገር አለ። ይሄ ነው ብዬ ድርድሬማ አንዳንድ ሴት ይችላል፣ አንዳንድ ሴት በበቃኝ ይወጣል፣ አንዳንድ ሴት ያመዋል፣ አንዳንድ ሴት ደግሞ ደስ ብሎት enjoy እያደረገ ይኖራል። ስለዚህ ይህንንም አውቀንበት መግባት መቻል አለብን እንጂ እንዴት ብዬ ልንገራችሁ፣ ብዙ ጊዜ ወንድ ልጅ provider ነው፣ ሮጦ ሰማይ ምድር ቧጦ ምንም ነገር ሳያጎል ሴትን ቅልጥጥ አድርጎ ያኖራል ብሎ የሚባለው subject የሌላ ሀገር ዜጋ ስታገቡ ብዙ ጊዜ አይሰራም። ብዙ ጊዜ አይሰራም። ብዙ ለዛ ነው ከወንድ እኩል ፈርጥመን የምንሰራው። በእውነት ይሄ ደግሞ የአቅም ጉዳይ ነው፣ የምርጫ ጉዳይ ነው። ማወቅ ግን አዎ ለካስ ይሄም አለ እንዴ እንድትሉት ይረዳል። ምክንያቱም ትዳር የአንድ ቀን ነገር አይደለም አይደለ እንዴ? ትዳር የሚመሰረተው ለ1 ዓመት፣ ለ2 ዓመት፣ ለ3 ዓመት አይደለም። እዘልቃለው፣ እቀጥላለው ብላችሁ የምትገቡበት ነገር ነው። እየዘለቃችሁ ስትመጡ ከ10 ዓመት በኋላ፣ ከ15 ዓመት በኋላ እውነተኛው ትዳር ያኔ ነው የሚጀምረው። እውነተኛው ትዳር፣ በቃ እውነተኛው ትዳር ያኔ ነው የሚጀምረው። ያኔ የምትከባበሩበት point ምንድን ነው? ንግግር በጣም important ነገር ነው። ራሳችሁን update ማድረግ በጣም important ነገር ነው። ከሚጓዙበት level ጋር እናንተም ራሳችሁን update ልታደርጉ ይገባል። እንዴ መካሪው እኮ በጣም ብዙ ነው። እንዴ እነሱም እኮ ይመከራሉ። በሰራተኛ፣ በቤተሰብ፣ በምናምን፣ of course ባል ምን ያህል ጠንካራ ነው የተመከረውን ነገር ወደ ቤቱ አምጥቶ ሊቸገር እና ሊያስቸግር የሚችለው የሚባለው ነገር እንዳለ ሆኖ ግን ምክሩ ደግሞ የሌላ ሀገር ዜጋ ገባህ ተብሎ እንደሚባል እንዳትረሱት። ቆፍጣና ወንድ ቢባልም ባይባልም ጉዳይ አይሰጠውም። ስራችሁ ያውጣችሁ ብሎ ትዳሩን ቆፍጠን አድርጎ ይመራል። ቆፍጠን ያለ ወንድ ደግሞ ካልሆነ ጭራሽ እንደገና ደግሞ ሌላ upset የሚያደርጉ ነገሮች ደግሞ ትዳር ዓለም ላይ ሊያደርግ ይችላል። ስለዚህ life ከሌላ ሀገር ዜጋ ጋር ስትጋቡ የአልጋ ጨዋታ ላይ focus ያደረገ ነው ተብሎ የሚባል ይሄ አስተሳሰብ፣ ይሄ አመለካከት፣ ይሄ የድሮ ፋሽን፣ በእውነት እውነቴን ነው የምላችሁ፣ ትዳርን ትዳር የሚያደርገው ጥሩ ንግግር ሲኖር ነው። በንግግር በምትግባቡበት ጊዜ አንተ በዚህ ጋር እኔ በዚህ ጋር የሚባለው ነገር ያስከባብራል ትዳር ዓለም ላይ። በቃ ቆፍጠን ብላችሁ ትኖራላችሁ፣ ቆፍጠን ብሎ ይኖራል። ቆፍጠን ያለ ልጆች ደግሞ ታፈራላችሁ። እና በእውነት አንዳንዴ ሴት ልጅ ሽቅርቅር ስትል፣ ስታምር፣ ስትዋብ፣ በቃ ዝንጥርጥ ምናምን ስትል፣ በቃ ሽር ብትን ስትል፣ በቃ ስለ አልጋ ጨዋታ የሚሰጡ comment ኦች ሳነብ ግርም ይለኛል። Still አሁን በዚህ በሰለጠነው ዘመን እንዴ ስንት ደስ የሚል ነገር አለ መሰላችሁ። ሲወጣ የሚደረግ ሀገር ማየት አለ፣ የተለያዩ ሀገር culture ኦች ማየት ማጥናት። ወይ ጉድ ለካስ እነሱ እንደሚያደርጉት እኛ እኮ እንደዚህ ነው የምናደርገው፣ ለካስ እነሱ እንደዛ ናቸው። በጣም ደስ የሚሉ ብዙ ነገሮች አሉ። በጣም የ mountain sport ስትሉት የራሱ የሆነ ፋሽን አለው፣ የራሱ የሆነ ደስታ አለው፣ የራሱ የሆነ ውበት አለው። የ beach ዳር ምናምን ስትሉ የራሱ ህይወት አለው፣ የራሱ እኛ ያላደግንበት በጣም ብዙ discover የሚደረጉ የተዋበ እች ምድር የምንኖርባት እኮ እንደው በእውነት አቅማችን ቢፈቅድ አይተን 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 አንጨርሳትም። አቅም አይፈቅድም እንጂ አቅም በፈቀደው ልክ ነው እኮ የምንንቀሳቀሰው። እና ስንት ውብ አለው fascinate የሚያደርግ አይምሮን። እና ብዙ ጊዜ እዛ ላይ focus የሚያደርጉ ነገሮች እንዴት ነው አስተሳሰባችን ገና እዛ ጋር ነው ያለው። ዓለም ሄዷል። ከዓለም ጋር ለመጓዝ አስተሳሰባችንንም update ማድረግ አለብን። በአራተኛ ደረጃ በጣም ብዙ ጊዜ ሲወራ የማልሰማው ነገር ቤተሰቦቻቸው፣ ስለ ቤተሰቦቻቸው መናገር እንችላለን። ቤተሰቦቻቸው አሁን እንዴት ብዬ ልንገራችሁ፣ በሰለጠነው ዓለም ላይ ነው የምንኖረው። እንዴት ብዬ ልንገራችሁ፣ ሴት ልጅ ተከብራ ነው የምትኖረው። በቃ ትዳሬ ብሎ አፍቅሮ የኔ ሚስቴ ምናምን ብሎ ከኖረ በቃ እዚህ በቃ ከወደደኝ ፏ ብለን ነው የምንኖረው። በቃ ፈረንጅ እኮ ነው ያገባሁት፣ የሌላ ሀገር ዜጋ እኮ ነው ያገባሁት፣ መብቴ ተከብሮልኝ ተከብሬ ሚስቴ ተብዬ በቃ። ተጠንቀቁ፣ ተጠንቀቁ፣ በእውነት ተጠንቀቁ። በተለይ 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 አግብቶ የፈታ ከሆነ፣ በተለይ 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 ከሌላ ከእናንተ በፊት ልጆች ካሉት በጣም ጥንቃቄ ይፈልጋል። ወንዱ ቆፍጣና ጎበዝ፣ በትክክል ከበፊት ከነበረችው ሚስቱ ጋር ታሪኩን ዝግት ያለ ጽድት አድርጎ ልጆቹን በፊት የነበሩትን በደንብ እያስተናገደ እነሱን በመስመራቸው እናንተንም ደግሞ ክብራችሁ በማይነካበት አይነት መልኩ ክብራችሁን ጠብቆ በስነ ስርዓት ካላስተዳደረ በስተቀር ይበጠብጧችኋል፣ ይበጠብጧችኋል። በቃ ይበጠብጧችኋል። ቃላት አይገልጸውም። አገሩ የነሱ፣ society ው የነሱ፣ ሀቅ የፈለገ እናንተ ጋር ቢኖር፣ የፈለገ ጨዋ ሆናችሁ ራሳችሁን አክብራችሁ ልጆቻችሁን አክብራችሁ ትዳራችሁን አክብራችሁ ብትኖሩ ዞሮ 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 for some reason እነሱ ናቸው የሚታገዝላቸው፣ እናንተ አይደላችሁ። Like በቃ እንዴት ብዬ ልክ as if like አፋታችሁ እንደገባችሁ ተደርጎ ነው consider የሚደረገው። እኔ እግዚአብሔር ይመስገን እኔ እግዚአብሔርን የለመንኩት ሁል ጊዜ ትዳር ዓለም ላይ ልጅ የሌለው ትዳር የሌለው አግብቶ ያልፈታ ስጠኝ እንዳልኩት እግዚአብሔር አምላኬ ጸሎቴን ሰምቷል። እናቴ መርቃኛለች እንጂ አግብቶ የፈታ ሰው በጣም ጎበዝ ሆኖ ያለውን ሁኔታ ካላስተካከለ ሚስቶቻቸው ተፋተውም አብረው በቃ ፋታ አይሰጧችሁም፣ ይበጠብጧችኋል። ምቀኝነት አትሉት፣ ያላለቀ ፍቅር አትሉት፣ ምን አትሉት፣ አገራችን ስለሆነ ነው እነሱ የሰው ሀገር ሰዎች ስለሆኑ እንደፈለግን እናርጋቸው ነው አትሉት። ምን ጣሊያን ነው ብላችሁ ስለ ጣሊያን እንዳታወሩልኝ። እኔ በጣም በቅርብ ጊዜ አሁን አውስትሪያ ሴት ልጅ የምትከበርበት፣ እነሱ ጀርመን ነው አስተሳሰባቸው። እንዴት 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 እንደተንገበገበች፣ እንዴት እንዴት እንዳንገበገቧት በእናትሽ ንገሪልኝ ብላ voice mail የላከችልኝ ልጅ አለች። ስለዚህ ፈረንጅ ነው፣ ሴት ያከብራል፣ በቃ ቅጥጥ አድርጎ ነው የሚይዘው። ሴት ልጅ የተከበረችበት ሀገር መብቴ ተከብሮ መብቴ ምናምን ምናምን አጥርታችሁ አጽድታችሁ አውጥታችሁ አውርዳችሁ አመዛዝናችሁ አስተውላችሁ ግቡ። እኛ አንድ ነገር ብንሆን ተቀደምን አገራችን አይደለም። 30 ዓመትም ኑሪ፣ 20 ዓመትም ኑሪ፣ 25 ዓመትም ኑሪ፣ የፈለግሽውን ኑሪ። ክፉ ቀን አያምጣ፣ ክፉ ቀን አያምጣ እንጂ ሰው ሀገር ላይ ሁል ጊዜ ህጉ ያዘነብላል። 100% እናንተ ጥፋተኞች ናችሁ እያልኩ አይደለም። ትሆናላችሁ ወይንም እናንተ ላይ ይፈረድባችኋል፣ እናንተ ችግር ላይ ትወድቃላችሁ ምናምን ምናምን እያልኩኝ አይደለም፣ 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 አይደለም። ግን ህጉ ትንሽ ያዘነብላል። እንዴት ብላችሁ እስከምትሉ ድረስ ህጉ Europe ላይ ለራሳቸው ሰዎች ብትፈልጉም ባትፈልጉም ቢዋጥላችሁም ባይዋጥላችሁም እኔ ብዙ case ነው ያየሁት። ህጉ ያዘነብላል። አሁን እዚህ ጋር የህግ አዋቂዎች የፈለጋችሁትን ልትሉ ትችላላችሁ። በፈለጋችሁት ብራችሁን ለጠበቃ ገብራችሁን ገብራችሁ እራሳችሁን እድሜያችሁን ጊዜያችሁን ትበላላችሁ እንጂ ህጉ ያዘነብላል። በአምስተኛ ደረጃ፣ ይህን አምስተኛ ደረጃ የማደርገው በጣም ደጋግሜ ስለተናገርኩት ደጋገምሽብኝ እንዳትሉኝ ነው። ሃይማኖት በጣም important ነገር ነው። ሃይማኖት ምን አይነት ስለ እግዚአብሔር ፈሪሃ እግዚአብሔር አለው። እግዚአብሔር የባረካቸው በእውነት ደግሞ እንዴት ብዬ ልንገራችሁ፣ በቃ የሚገርም አስተዳደግ ያደጉ፣ በቃ እንዴት ብዬ ልንገራችሁ፣ ኑሯቸው መጽሐፍ ቅዱሳዊ የሆኑ ሰዎች አሉ።
ፈረንጅም ሆኑ የሌላ ሀገር ዜጋም ሆኑ፣ ልክ እንደዛውም ደግሞ አይምሮዬ ክፍት ነው፣ በቃ modern ነኝ ብለው ስለሚያስቡ ለብዙ ነገር አይምሯቸው የተከፈተ ነገር አለ። ታውቃላችሁ፣ አሁን በተለይ Europe ላይ ከ80% በላይ ቡዲዝም አምላኪዎች ናቸው። What's Buddhism? ምን ማለት ነው? ሀበሾች ይሄን ትኩረት ልታደርጉበት ይገባል። እኔ ይሄ ነው ያ ነው ብዬ እዚህ ጋር ስለ ሃይማኖት ማውራት እውቀቱ ባይኖረኝም የምጠነቀቃቸው ነገሮች አሉ። በስድስተኛ ደረጃ ፈረንጅ ሁሉ የተማረ የሚመስላቸው በጣም ብዙ ሰዎች አሉ። ወይንም ደግሞ የሰለጠነ ሀገር ስለሚኖሩ ስልጡን የሚመስላቸው በጣም ብዙ ሰዎች አሉ እና በጣም ያስቀኛል በእውነት። እንደው አንዳንድ ቦታ ላይ፣ አንዳንድ ሁኔታዎች ላይ በምንገናኝበት ጊዜ እኔ ግርም ይለኛል። ወይ ጉድ፣ እንደዚህ አይነትም ሁኔታ አለ እላለሁኝ። በቃ የተወሰነ society ውስጥ ስለሚያድጉ እዛ society ውስጥ እርስ በርሳቸው ሀብታቸውም ኑሯቸውም ስራቸውም እዛው በቃ እዛው ካፒታላቸውም እዛው እዛው ስለሚንቀሳቀስ በጣም power አላቸው። ትልልቅ ነገሮች ላይ ሊሳተፉ ይችላሉ። ግን በትምህርት ደረጃ ምናምን ምናምን ብላችሁ ብትሏቸው ምንም ነገር አያውቁም። ምንም። እነሱም ፈረንጅ ናቸው። እነሱም የሰለጠነ ሀገር አድገው ተወልደው የኖሩ ዜጋው ናቸው። ስለዚህ ፈረንጅ ሁሉ የተማረ ነው ማለት አይደለም። ፈረንጅ ሁሉ አዋቂ ነው፣ ስልጡን ነው ማለት አይደለም። ከቤታቸው ስራ፣ ከስራቸው ቤታቸው፣ እንዴት ብዬ ልንገራችሁ፣ ሌላ ከተማ ሄደው እንኳን አይተው የማያውቁ በጣም ብዙ አሉ። በጣም ብዙ አሉ። የሌላ ሀገር ዜጎች፣ የሌላ ሀገር ዜጎች በአጠቃላይ ልበላቸውና እና ሁል ጊዜ የሰለጠነ ሀገር ስለሚኖሩ ዓለምን በደንብ የሚያውቁ፣ የሌላን ሀገር culture በደንብ የሚያውቁ open mind ኦች ምናምን ምናምን ነገር ብለን የምናስበው ነገር በጣም ትልቅ ስህተት ነው። በጣም ትልቅ ስህተት ነው። እንዴ ስንት ሰው አለ መሰላችሁ ዓለምን በቲቪ የሚያውቃት፣ በዚህ በሬዲዮ በሚያዳምጠው ሬዲዮ ብቻ የሚያውቃት እግዚአብሔርን። ለዛ ነው ብዙ ጊዜ ሰውን በማንነቱ ማክበር ግድ የሚላቸው። በቃ አይችሉም። ምክንያቱም በቃ ከነሱ በላይ ሰው ያለ አይመስላቸውም። የራሳቸውን ዓለም ብቻ ነዋ ሲኖሩ የኖሩት። ስለ ሰው ሀገር፣ ስለ ሰው culture፣ ስለ ሰው ማንነት፣ ስለ ሌላ ሀገር ማንነት፣ ክብር ምንም ነገር አያውቁም። በቃ ምንም ነገር አያውቁም። እንደወረዱ ናቸው፣ ጅዝብ ያሉ በቃ እንደወረዱ እና እነሱም ፈረንጅ ይባላሉ። ስለዚህ generalized ማድረግ ጥሩ አይደለም። ፈረንጅ ነው ወይንም ደግሞ እንደዚህ የሌላ ሀገር ዜጋ ነው ምናምን ነገር ብለን generalized ማድረግ አለ። ዛሬ ምን አይነት society ውስጥ ነው ያደገው? ምን አይነት አመለካከት አለው? ምን አይነት ሰው ነው? ምን አይነት የስራ ዓለም ላይ ይሳተፋል? በቃ ምን ያህል ስልጡን ነው የሚባለው ሰው በማንነቱ ነው እንጂ ነጭ ስለሆነ፣ አረንጓዴ ስለሆነ፣ ቢጫ ስለሆነ፣ የሌላ ሀገር ዜጋ ስለሆነ አይደለም። ይሄ በጣም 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 ትልቅ ትኩረት ልታደርጉበት ይገባል። እንዴ በጣም ብዙ ብዙ ሁኔታ ላይ፣ በጣም ብዙ ቦታ ላይ ብታዩ ግርም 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 ነው የሚላችሁ፣ ግርም ነው የሚላችሁ እና በጣም ትልቅ ጥንቃቄ። በሰባተኛ ደረጃ ዘረኝነት። በእርግጥ ነው እኛ ሀበሾች መቼም በዘረኝነት አንታማም፣ እኛን የሚበልጠን የለም። ግን የሰለጠነው አገር በምንኖርበት ጊዜ በማንነታችን የሚያከብረን፣ በቃ ከነ culture ኣችን ከነ ማንነታችን የሚወደን ሰው በጣም important ነገር ነው። እንዴ አንዳንድ ሰው እንዴት ብዬ ልንገራችሁ፣ በጣም የተለያየ ሀገር እኮ ሰርቷል፣ በጣም ብዙ አገር እኮ ዞሯል ምናምን ነገር ብለን ግን ውስጡ ምንም ቢሆን ዘረኝነት ያለበት ሰው አለ። የሆነ በቃ የማይለቀው፣ እንደ በሽታ የማይለቀው ሰው አለ። ይህን ልታጣሩ ይገባል። ይህንን አንዳንድ ሰው ብዙ አገር ስለዞረ ዘረኝነቱ ይለቀዋል ማለት አይደለም። ብዙ ሀገር ለስራ ተመድቦ ብዙ አመት ስላገለገለ ዘረኝነቱ ይለቀዋል ማለት አይደለም። ይሄ ውስጥ ያለ በቃ መፈወስ ያለበት በሽታ ነው። ስለዚህ እንደነዚህ አይነት ሰዎች ካጋጠሟችሁ በስመ ፈረንጅ፣ በስመ የሌላ ሀገር ዜጋ የማይሆን ኑሮ ነው የምትኖሩት። ምክንያቱም እነዚህ አይነት ሰዎች ዞሮ ዞሮ ለልጆቻቸው እንኳን በጣም አስቸጋሪ ናቸው የሚሆኑት። መጥፎ ነገር ነው የሚዘሩት እና ጥንቃቄ ልታደርጉበት ይገባል። ያንን ልታስተውሉ ይገባል። አንዳንድ ሰው ደግሞ አለ አገሩ እየኖረ፣ አገሩ እየበላ፣ አገሩ እየሰራ የሰው ሀገር ሄዶ ሳንተ እንደው ጥሎበት የሌላ ሀገር ዜጋ የሚያከብር አለ። እንደው ጥሎበት የሌላ ሀገር ዜጋ እንደ ራሱ ዜጋ አክብሮ የሚኖር አለ። ስለዚህ ይሄ እንደ ቀልድ የምታያት ጥቃቅን red flag ኦች ignore እንዳታደርጓቸው። ምክንያቱም እንዴት ነው አፍቅረዋችሁ ትዳር መስረታችሁ፣ በጣም ማቀው ታሪክ ስላለ ነው እንደዚህ አይነት ነገር ላይ ከተጋባችሁ በኋላ ከዛ ወደ ቀልባቸው ሲመለሱ የሆነ ጊዜ ያ ማንነታቸው real የዘረኛነት ማንነታቸው በሚመጣ ጊዜ ይሄ እንዴት ብዬ እንደምነግራችሁ አላውቅም። በእውነት በቃ በጣም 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 ይጎዷችኋል፣ ውስጣችሁን ይጎዷችኋል። በቃ ኑሯችሁን በቃ በጣም በጣም ዘረኝነት በጣም መጥፎ ነገር ነው።
አሉ እንደዚህ አይነት በሽታ ያለባቸው ሰዎች። ነጭ ሁሉ፣ የሌላ ሀገር ዜጋ ሁሉ የተሻለ ኑሮ ያኖረኛል እንዴ እነሱ እኮ ምናምን ብለን እንደዚህ ጠቅላላ አድርገን አንድ basket ውስጥ አናስቀምጣቸው። መከባበር በጣም important ነገር ነው። በጣም ብዙ ሰው መከባበርና ፍቅር አይገባውም ልዩነቱ። መከባበር እኔን አከብራለሁ፣ የኔ የሆኑ ነገሮች አከብራለሁ፣ የኔ የሆኑ ነገሮች ከብረው እንዲታዩ እፈልጋለሁ፣ አከብራለሁ። መፋቀር ደግሞ ሌላ ነገር ነው። ስለዚህ አንድ ሰው የሚያጣምረው መከባበር የሚባለው ነገር ነው። መከባበር ሲኖር ከዛ በኋላ ደግሞ ሌላ ሁሉ ነገር እየተስተካከለ ይሄዳል ልል ነው የመጣሁት። በዚህ አጋጣሚ የእናንተን አመለካከት፣ የእናንተን አስተያየት፣ የእናንተን ገጠመኞች ይጠቅማል ብላችሁ የምትሉትን፣ ያስተዋላችሁትን፣ ያያችሁትን፣ እኔ ያልገለጽኳቸውን፣ ውይ ይሄንን ረሳሽ፣ ይሄ እኮ መባል አለበት ብላችሁ የምትሉትን comment ላይ ጻፉልን። ሁል ጊዜ እንደምለው እኔ እንደማነበው ሌላውም እያነበበ ይማርበታል። ያልተነኩ አዳዲስ ሀሳቦችን ደግሞ ደፈር ብለን እዚህ ጋር እየመጣን እንወያይበታለን። ቅን በሆነ አይነት መልኩ፣ አስተማሪ በሆነ አይነት መልኩ እንሰለጥንበታለን። እንዳንጎዳ ራሳችንን እናዘጋጅበታለን። ለካስ ይሄም አለ እንዴ እያለን እንማማርበታለን እያልኩኝ በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አደራ እያልኩኝ እንዲሁም ደግሞ የተለያዩ ሀሳቦችን እንድናነሳ ጉልበት ትሆናላችሁ፣ ሞራል ትሆናላችሁ እያልኩኝ በሚቀጥለው ኢትዮ ኤልሲ ላይፍስታይል ላይ ጠቃሚ በሆኑ፣ እያዝናኑ በሚያስተምሩ በተለያዩ ቪዲዮዎች እስከምንገናኝ ተባረኩልኝ ልጆችዬ።